አሰላሙ አለይኩም ወራህመቱላሂ ወበረካቱ። ውድና የተከበራችሁ የቻናል ቤተሰቦች እንዴት ናችሁልኝ? ሰላም ናችሁ ወይ? ከኔ ጋር ሁሉም ሰላም ነው አልሐምዱሊላህ። በያላችሁበት የአላሁ ሱብሓነሁ ወተዓላ እዝነት፣ በረከት፣ ረድኤት አይለያችሁ እላለሁኝ። እስኪ አንዲት አጠር ያለች በጣም እኔ እንጃ ውስጥ ውስጤን ስለበላኝ ብዙ ሰዎችም እንደዚህ አይነት ከባኢር ወንጀል ጋር እንደሚወድቁም በሀገራችንም እናውቃለን። እንደዚህ አይነት አስጸያፊ ነገር ባያደርጉም እና ሁላችሁም ትምህርት ታገኙበታላችሁ ብዬ ተስፋ አደርጋለሁኝ። ከተመቻችሁ like፣ share አድርጉት እላለሁኝ። አንዳንዶቻችን ከማንበብ ይልቅንስ አውዶ ማዳመጥ የሚቀናናለን እና እኔ አነበብኩት እስኪ ለእህት ወንድሞቼ ይጠቅማል እያልኩትን እኔ ደግሞ ወደ እናንተ ይዤው ብቅ ብያለሁኝ። ኢና ሊላሂ ወኢና ኢለይሂ ራጂዑን። ታሪኩ ሲጀምር ስለ አንዲት ሴትዮ ታሪክ ይሆናል። ሪሞቴን አንስቼ አፍሪካ ቲቪ ላይ አደረግኩት ይላል። አጋጣሚ ፕሮግራሙ በስልክ ጥያቄ የሚጠየቅበትና ፈተዋ የሚሰጥበት ፕሮግራም ነበረ ይላል። ፕሮግራሙ ቴሌፎኑ የስልክ ጥሪ አስተናገደ። ሸሁ ሃሎ አሰላሙ አለይኩም ወራህመቱላሂ ወበረካቱሁ አሉ። ሴትየዋም ወዓለይኩም ሰላም ወራህመቱላሂ ወበረካቱሁ አለች። ሸሁ መርሃባ ማን ልበል ከየትስ ነው አሏት። ሴትየዋ ስሟን ሀገሯን ጠቀሰች። ሸሁ እሺ ጥያቄሽን ቀጥይ። ሴትየዋም ተስረቅርቃ አለቀሰች። ሸሁ አብሽሪ አታልቅሺ፣ ለሁሉም ችግር አላሁ ሱብሓነሁ ወተዓላ መውጫ አብጅቶልናል፣ ተረጋግተሽ ንገሪኝ አሏት። ሴትየዋም ደግማ አሁንም ተስረቅርቃ አለቀሰች። ሸሁ እህታችን ንገሪኝ ግድለሽም አሏት። ሴትየዋም በጣም እጅግ ከባኢር ወንጀል ሰርቻለሁኝ፣ በከባኢር ወንጀሎችም ላይ አዘውታሪ ነበርኩኝ። ምናልባት አላሁ ሱብሓነሁ ወተዓላ ከቅጣቱ የሚምርልኝን ወይም ይቅር የሚለኝን መንገድ ብታመላክቱኝ ብዬ ነው የደወልኩት አለች። ሸሁ የእኛ ጌታ መሐሪ ነው፣ አዛኝ ነው። ተውባ ካደረግሽና ወደ እሱ ከተመለሽ የማይምርብሽ ምክንያት የለም። እስኪ ንገሪኝ የሰራሽውን ወንጀል አሏት። ሴትየዋም መርሓባ በደንብ ስሙኝ፣ እቦታው ድረስ ሄጄ ሀጅ 10 ጊዜ ለማድረግ ሞክሬያለሁኝ። ነገር ግን ወደ ከአባው ስጠጋ አይኔ ጨለማ ያለብሰዋል። ከዛ ቦታ እርቄ ስመለስ ይታየኛል። 10 ጊዜም በተመሳሳይ በመካከል እንደዚሁ ያለች አለቀሰች። ሸሁ ሀጅ ከማድረግሽ በፊት የሰራሽው ወንጀል ምንድን ነው ብትነግሪኝ አሏት። ሴትየዋ ሁልጊዜ ከጓደኞች ጋር ሰው ሲሞት እየተጠባበቅን አዲስ የተቀበረውን ሰው እየፈለግን ሌሊት ሰው እንዳያየን ቀብሩን ከፍተን ፀጉር እንቆርጣለን፣ ብልቶችን እንቆርጣለን። ኢና ሊላሂ ወኢና ኢለይሂ ራጂዑን። አምጡ የምንባለውን የሰውነት ክፍል ቆርጠን እንወስዳለን። ከዛም እናስደግማለን እንድንከብር ሰው እንዲያከብረን እና እንድንፈራ። ሸሁ በጣም ደነገጡ። ላኢላሃ ኢላላህ ሲሉ ስልኩ ተቋረጠ። ከ15 ቀን በኋላ በድጋሚ ቴሌፎኑ የስልክ ጥሪ አስተናገደ። በአጋጣሚ ይኸው ፕሮግራም እና ሸሁም እሳቸው ነበሩ። ሸሁ ሀሎ አሰላሙ አለይኩም ወራህመቱላሂ ወበረካቱ አሉ። ወንድ ነበረ። ወዓለይኩም ሰላም ወራህመቱላሂ ወበረካቱሁ አለ ልጁ። ስሙን ሀገሩን ከተናገረ በኋላ ሸሁ እሺ ምን ነበረ መጠየቅ የምትፈልገው አሉት። ወንዱ ልጅ የዛሬ 15 ቀን አካባቢ አንዲት ሴት በዚህ በዚህ ጉዳይ እያወራችሁ ስልኩ እንደተቋረጠ ታስታውሳለሁን? አለ ልጁ። ሸሁም አዎ በሚገባ አስታውሳለሁኝ። ወንዱ ልጅ እንግዳውስ የተከሰተውን ነገር ልነግራችሁ ነው የደወልኩት አላቸው ልጅየው።
ሸሁ መርሃባ ንገረኝ አሉት። ወንዱ ልጅ እኔ ልጇ ነኝ፣ እናቴ ካንቱ ጋር ባወራች በ15ኛ ቀኗ ሞተች። እናም ለእርሷ የሚሆን መሬት ሊገኝ አልቻለም። ሲቆፈር ድንጋይ፣ ሲቆፈር ድንጋይ፣ ምንም ባዶ መሬት ሊገኝ ባለመቻሉ ቀባሪዎቹ ተሰላቹ። እኛ ልንቀብራት አንችልም፣ ሜዳው ላይ ጥለናት ልንሄድ ነው አሉና ሁሉም ወደ የቤታቸው ሄዱ። እኔ እናቴ ናት፣ የእናት ነገር እንዴት ትቻት ልሄድ አላስቻለኝም። እና አንጀቴ አላስችል ስላለኝ ጥበቃ በእሷን እየጠበቅኩኝ እያለ እያለቀስኩኝ ቁጭ አልኩበት ቦታ አንድ የሚያምር ሰውዬ፣ ነጭ የለበሰ ጢሙ የሚያምር ሰው መጣና ስማ አንተ ልጅ፣ አሁን ሳይህ ቀጥ በልና ወደ ጎን ወደ ኋላ ሳትመለከት ቀጥ ብለህ ወደ ቤት ሂድ አለኝ። እሺ ብዬ እየሄድኩ እያለ እናት ናት እንዴት ያስችለኝ? አንጀቴ አልቻለልኝም። በቀኝ ፊቴ በኩል ዘወር ብዬ ሳያት እላይዋ ላይ ከሰማይ እሳት ወረደ። የወረደው እሳት የተገላመጥኩበትን አንዱን የፊቴን ጎን አጨማደደው ወይም አቃጠለው። ከዛም ደንግጬ እየሮጥኩኝ ወደ ቤት ሄድኩኝ። እናም ዋናው የምጠይቁህ ነገር ሰውየው እንዳትገላመጥ ቀጥ ብለህ ሂድ ሲለኝ ቃሉን ጥሼ በመዞሬ አላህ ይቀጣኝ ሆነ ብሎ ጠየቃቸው። ሸሁም ሱብሃነላህ ለሰከንድ ዝምታቸውን ከሰፈኑ በኋላ ፈተዋ ሲሰጡት ምን አሉት? እንዳትገላመጥ ያለክ መላኢካ ነው፣ እሳቱ እንዳያቃጥልህ እንጂ ለሌላ አይደለም። ሲቀጥል እናትህ በዛ ተግባሯ ያጠራቀመችው ያካበተችው ሀብትና ንብረት ካለ እንዳትጠቀምበት መራቅ አለብህ አሉት ሸሁ። እያወቅክም ሆነ ሳታውቅ ለተግባሯ ተባባሪ ከሆንክ እስቲግፋር አድርግ፣ ወደ አላህ ተመለስ፣ በቻልክ መጠን ኸይር ስራዎችን አብዛ፣ ከልብህ እስቲግፋር አድርግ። አላህ አዛኝ ሩህሩህ ነውና ይምርሃል። አላሁ ሱብሓነሁ ወተዓላ ለባሪዎቹ ተውባን አድርገው ወደ እሱ በጸጸት ለተመለሱ መሐሪ አዛኝ ነውና፣ ያ ረብ የመንገዳችንን መሪ አንተው ብቻ ነህና ወደ ቀናው መንገድ ምራን። ያ አላህ። አላሁ ሱብሓነሁ ወተዓላ ከመጥፎ ነገር ይጠብቀን፣ ከእንደዚህ አይነት ከባኢር ወንጀሎች አርቀን። እች ዱንያ አትጠቀምም ለገንዘብ፣ ለሀብት፣ ለክብር፣ ለዝና። ስንቶቻችንን መጥፎ ወንጀሎችን የምንሰራ? እህት ወንድሞቼ፣ እኔ ታሪኩ በጣም ስላሳዘነኝ በጣም ልቤን ስለነካው ለእናንተ አካፈልኳችሁ። አንዳንዶቻችን ከምናነብ ይልቅንስ አውዶ ማዳመጥ የሚቀናናለን እና ስለዚህ እናንተም ደግሞ ትምህርት ካገኛችሁበት አስተማሪ ነው ካላችሁ፣ ለሰው ይጠቅማል ካላችሁ like፣ share ማድረጋችሁን አትርሱ እላለሁኝ። ከእንደዚህ አይነት መጥፎ ወንጀል አላህ ይጠብቀን። እህት ወንድሞች እራቁ፣ እንራቅ። ለዲናችን ጥሩ ቦታ ጥሩ ነገርን ሰርተን እንጂ በእንደዚህ አይነት ከባኢር ወንጀል ሰርተን አላሁ ሱብሓነሁ ወተዓላ ጋር ከመተሳሰብ ይጠይቀን እላለሁኝ። በያላችሁበት የአላሁ ሱብሓነሁ ወተዓላ እዝነት፣ በረከት፣ ረድኤት አይለያችሁ እላለሁኝ። ወሰላሙ ዓለይኩም ወረሕመቱላሂ ወበረካቱሁ።